አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት መልካሙን ሁሉ እንመኝላችኋለን። እነሆ በተስቢህ ካፌ ዛሬም በአንድ መሰናዶ ወደ እናንተ መጥተናል። የዛሬው ዝግጅታችን ሶስተኛውን የኢስላም ኸሊፋ ዑስማን ኢብኑ አፋንን ረዲየላሁ አንሁ የተመለከተ ይሆናል። በተከታታይ ለተወሰኑ ክፍሎች እንግዲህ የዑስማንን ታሪክ ወደ እናንተ ማድረሳችንን እንቀጥላለን። ውድ ቤተሰቦቻችን፣ ከዚህ በፊት እንደምታስታውሱት የአንደኛውን ኸሊፋ አቡበክር ሲዲቅ ረዲየላሁ አንሁ እና የሁለተኛውን ኸሊፋ ዑመር ኢብኑል ኸጣብን ታሪክ ቀደም ባሉት ፕሮግራሞቻችን ወደ እናንተ አድርሰናል። እነሆ ዛሬ ደግሞ የሶስተኛውን ኸሊፋ ዑስማን ኢብኑ አፋን ረዲየላሁ አንሁ ታሪካቸውን ባጭሩ ወደ እናንተ እናደርሳለን። እንግዲህ ፕሮግራሞቻችን ከተመቿችሁ like ና share ማድረግ አይረሳ። እንዲሁም ለዘመድ ወዳጆቻችሁ፣ ለጓደኞቻችሁ share አድርጉልን። ማንኛውም ሀሳብ አስተያየት ካላችሁ ደግሞ ከታች ባለው የ comment መጻፊያ ላይ ብታደርሱን እንቀበላለን። እንዲሁም ተስቢህ ካፌን እስካሁን ያልተቀላቀላችሁ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት ተጫኑና ቤተሰብ እንሆናለን። አሁን የሶስተኛውን የኢስላም ኸሊፋ ዑስማን ኢብኑ አፋንን ታሪክ ወደ እናንተ ማድረሳችንን እንቀጥላለን። የዛሬው ዝግጅታችን ክፍል 1 ነው። መልካም ቆይታ። ዑስማን ኢብኑ አፋን ሶስተኛው የኢስላም ኸሊፋ። ዑስማን ኢስላምን ከመቀበላቸው በፊት የነበራቸውን ነገር ባጭሩ እንመልከት። ዑስማን ረዲየላሁ አንሁ ከተከበረው የቁረይሽ ጎሳ መካ ውስጥ በቅድመ ኢስላም ታላቅ ቦታ ከነበረው የኡመያ ቤተሰብ አባል ሲሆኑ የዘር ሐረጋቸው ከረሱል ሰለላሁ ዐለይሂ ወሰለም የዘር ግንድ ጋር በአምስተኛ ትውልድ ይገናኛል። በታወቀው ፈጅር ጦርነት ጊዜ የቁረይሾች የጦር መሪ የነበረው ሐርብ ኢብን ኡመያህም የዚሁ ቤተሰብ አባል ነበረ። ይሄ ቤተሰብ የዘር ሐረጉ በኑ ኡመያ ወይም ደግሞ ኡመያውያን በመባል ይታወቃል። ዑስማን ረዲየላሁ አንሁ በ537 እንደ አውሮፓውያኑ አቆጣጠር ተወለዱ። ትክክለኛ ስማቸው አቡ አምር ሲሆን የአባታቸው ስም ደግሞ አፋን ኢብኑ አቡል አስ ይባላል። ሆኖም ግን በአብዛኛው የሚታወቁት ዑስማን ኢብኑ አፋን በሚል መጠሪያ ስማቸው ነው። ዑስማን ረዲየላሁ አንሁ መካ ውስጥ ማንበብና መጻፍ ከሚችሉ ጥቂት ሰዎች አንዱ ነበሩ። ለአቅመ አዳም ሲደርሱ ለከፍተኛ የሀብት ባለቤትነት ያበቃቸውን የልብስ ንግድ ጀመሩ። ዑስማን ረዲየላሁ አንሁ ገንዘባቸውን በአግባቡ የሚጠቀሙና ድሆችን ከመርዳት ወደ ኋላ የማይሉ፣ የተቸገረ ሰው ካጋጠማቸው ከችግሩ ለማላቀቅ የሚያወጡት ገንዘብ የማያሳስባቸው በጣም ሩህሩህና ገራገር ሰው ነበሩ። እነዚህና መሰል ምርጥ ባህሪያቶቻቸው በመካ ነዋሪዎች ዘንድ በክብር ዓይን እንዲታዩ አድርጓቸዋል። ዑስማን እንዴት ኢስላምን ተቀበሉ? ዑስማን ኢብኑ አፋን ረዲየላሁ አንሁ ኢስላምን የተቀበሉት አቡበከር ረዲየላሁ አንሁ ባደረጉላቸው ጥሪ ሲሆን ይህም ኢስላምን በለጋነቱ ገና በማለዳው ከተቀበሉት ሙስሊሞች አንዱ አድርጓቸዋል። ምንም እንኳን በኑ ሐሺም ወይም የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ የበኑ ኡመያህ ወይም የዑስማን ቤተሰብ ባላንጣ የነበሩና ስልጣን በበኑ ኡመያ እጅ የነበረች ብትሆንም ዑስማን ረዲየላሁ አንሁ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም መልእክተኛነት ለመቀበል ቅንጣት ያህል አላመነቱም ነበር። ይህ እርምጃ በጊዜው ለበኑ ሐሺም ፖለቲካዊ ድልን እንደማጎናጸፍ ተቆጥሯል። የበኑ ኡመያህ ቤተሰብ አባል የነበሩት የቁረይሽ መሪዎች እንደ አቡ ሱፊያን ያሉት ማለት ነው፣ ረሱልን ሰለላሁ ዐለይሂ ወሰለም በጽኑ እንዲቃወሙ ካነሳሳቸው ምክንያቶች አንዱም ይሄ የሉዓላዊነትና የስልጣን ጉዳይ ነበር። ዑስማን ኢብኑ አፋን ረዲየላሁ አንሁ በዚህ ፈታኝ ሁኔታ ላይ ያሉ ኢስላምን መቀበላቸው ምን ያህል ሚዛናዊ አመለካከት እንደነበራቸው በግልጽ የሚያሳይ ነው። ቅድመ ኢስላም ያፈቅሯቸውና ያከብሯቸው የነበሩ ቁረይሾች ኢስላምን ከተቀበሉበት ዕለት ጀምሮ ግን ባላንጣ ሆኑባቸው። እንደ አጎታቸው ሐካም ያሉ የቅርብ ዘመዶቻቸው እንኳ ሳይቀሩ ኢስላምን በመቀበላቸው ብቻ ማሳደድና ማሰቃየት ጀመሩ። ከረሱል ሰለላሁ ዐለይሂ ወሰለም ልጆች አንዷ ሩቅያ ረዲየላሁ አንሃ የኢስላም ቀንደኛ ጠላት የሆነው የአቡለሃብ ልጅ ሚስት ነበረች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኢስላምን አዋጅ ማሰማት ሲጀምሩ አቡለሃብ ልጁን አስገድዶ እመት ሩቅያን ረዲየላሁ አንሃ እንዲፈታት አደረገ። ከዚህ ፍቺ በኋላ ረሱል ሰለላሁ ዐለይሂ ወሰለም ውድ ልጃቸውን ለዑስማን ኢብኑ አፋን ረዲየላሁ አንሁ ዳሩላቸው። ዑስማን ኢብኑ አፋን ወደ ሀገራችንም መጥተው ነበር። መካ ውስጥ ሕይወት በጣም አስቸጋሪ የሆነች በመጣችበት ጊዜ ዑስማን ኢብኑ አፋን ረዲየላሁ አንሁ ከሌሎች ሙስሊሞች ጋር በሀበሻ ወይም ሀገራችን አቢሲኒያ ውስጥ በጥገኝነት መኖር እንዲችሉ የረሱልን ሰለላሁ ዐለይሂ ወሰለም ፈቃድ ጠየቁ። ተፈቀደላቸውም። ከዚያም ከባለቤታቸውና ከሌሎች ሙስሊሞች ጋር በመሆን ቀይ ባህርን ተሻግረው ወደ ሀገራችን ተሰደዱ። በተሰደዱበት ዕለት ነቢዩ ሰለላሁ ዐለይሂ ወሰለም ከእኔ ኡመት ውስጥ ለአላህ ብሎ ከነ ቤተሰቡ በመሰደድ ዑስማን የመጀመሪያው ሰው ነው ሲሉ መስክረውላቸዋል። ለ2 ወራት ያህል በስደት ከቆዩ በኋላ ቁረይሾች ኢስላምን ተቀብለዋል የሚል የተሳሳተ ወሬ በመስማታቸው ወደ መካ ተመለሱ። ዑስማን ዘኑረይን ይባሉ ነበር። ምን ማለት ነው ይሄ? ዑስማን ረዲየላሁ አንሁ ከሌሎች ሙስሊሞች ጋር በመሆን ለሁለተኛ ጊዜ ወደ መዲና ተሰደዱ። በሚስታቸው ሕመም ምክንያት ኢስላም በጠላቶቹ ላይ በከፈተው የመጀመሪያው ጦርነት ወይም በበድር ላይ መሳተፍ አልቻሉም ነበር። ሚስታቸው ሩቅያ ረዲየላሁ አንሃ በህመም ስትሰቃይ ከቆየች በኋላ ሙስሊሞች በድል አድራጊነት መዲና ከመግባታቸው በፊት ከዚህ ዓለም በሞት ተለየች። ነቢዩ ሰለላሁ ዐለይሂ ወሰለም በዘመቻው የተሳተፉ ሰዎች ያገኙትን ያህል አጅር ወይም ምንዳ ሚስታቸውን በማስታመማቸው ብቻ እንደሚያገኙ ለኡስማን ረዲየላሁ አንሁ አበሰሯቸው። እመት ሩቅያ ረዲየላሁ አንሃ ከሞተች በኋላ ረሱል ሰለላሁ ዐለይሂ ወሰለም ሁለተኛ ልጃቸውን ኡሙ ኩልሱምን ረዲየላሁ አንሃ ዳሩላቸው። በዚህም ዘኑረይን ወይም የሁለት ብርሃኖች ባለቤት የሚል ቅጽል ስም ተሰጣቸው። ዑስማን ኸሊፋ ከመሆናቸው በፊት ለኢስላም በርካታ መስዋዕትነቶችን ከፍለዋል። እስቲ በጥቂቱ እንየው። ዑስማን ረዲየላሁ አንሁ ኢስላምን በተገኘው መንገድ ሁሉ ለማገልገል ከፍተኛ ጥረት አድርገዋል። ከበድር ውጪ ረሱል ሰለላሁ ዐለይሂ ወሰለም በተሳተፉበት የጦር ሜዳ ፍልሚያ ሁሉ በመሳተፍ የላቀ አስተዋጽኦ አበርክተዋል። የሁደይቢያ ስምምነት ጊዜም ሙስሊሞችን ወክለው ከከሃዲዎች ጋር ለመደራደር ወደ መካ ተልከው ነበር። ተልኳቸውን ከግብ ሳያደርሱ በመካ ከሃዲዎች ተገለዋል የሚል ያልተጣራ ወሬ ሙስሊሞች አካባቢ በመሰማቱ ደማቸውን ለመበቀል ረሱል ሰለላሁ ዐለይሂ ወሰለም ከሙስሊሞች ጋር ቃል ኪዳን ወይም በይዓ ፈጸሙ። ይህም ቃል ኪዳን በይዓተ ሪድዋን በመባል ይታወቃል። በዚህ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የግራ እጃቸውን ዑስማንን ወክለው በቀኝ እጃቸው ላይ በመጫን ለብቀላው ያላቸውን ቁርጠኝነት አሳይተው ነበር። ሙሃጅሮች ከመካ ወደ መዲና በተሰደዱበት ወቅት ከፍተኛ የውሃ ችግር አጋጥሟቸው ነበር በአንድ ወቅት። ሆኖም ግን ዑስማን ረዲየላሁ አንሁ ቢዕሩ ሩማህ በመባል የሚታወቀውን የውሃ ጉድጓድ ከአንድ የሁዳ በ20,000 ድርሃም ገዝተው ሙስሊሞች በነፃ እንዲገለገሉበት በማድረግ ተከስቶ የነበረውን ችግር አስወግደዋል። ይሄ ክንውን በኢስላም ታሪክ ውስጥ ከተከፈሉት የታማኝነት መስዋዕትነቶች አንዱ በመሆኑ የታሪክ መዛግብት ልዩ ስፍራ ሰጥተውታል። ለዚህ አድራጎታቸው ረሱል ሰለላሁ ዐለይሂ ወሰለም ዑስማንን ረዲየላሁ አንሁ በጀነት አብስረዋቸዋል። የሙስሊሞች ቁጥር እየበዛ በሄደበትና የረሱል ሰለላሁ ዐለይሂ ወሰለም መስጂድ ከጊዜ ወደ ጊዜ ያለ መጠን እየጨመረ የመጣውን ሙስሊም ህብረተሰብ ለማስተናገድ በተሳነው ወቅት ለረሱል ሰለላሁ ዐለይሂ ወሰለም ጥሪ ተግባራዊ ምላሽ በመስጠት መሬት ገዝተው መስጂዱ ሰፍቶ ችግሩ እንዲቃለል ያደረጉት ዑስማን ረዲየላሁ አንሁ እንጂ ሌላ ማንም አልነበረም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለተቡክ ዘመቻ ሲዘጋጁ የሰራዊቱን 1/3 ወይም ደግሞ የ10,000 ሰዎችን ያህል ወጪ የሸፈኑትም ዑስማን ረዲየላሁ አንሁ ነበሩ። ቀሪውን ወጪ ለመሸፈን እንዲያስችልም 1,000 ግመሎችን፣ 50 ፈረሶችንና 1,000 ዲናሮችን ወይም የወርቅ ሳንቲሞችን በመለገስ ለኢስላም ያላቸውን ታማኝነት አስመስክረዋል። በዚህ ወቅት ነበረ ረሱል ሰለላሁ ዐለይሂ ወሰለም ምን ቢሰራ ምን ከዛሬ ጀምሮ ምንም ነገር ሊጎዳው አይችልም በማለት ለዑስማን ረዲየላሁ አንሁ ያላቸውን ክብርና አድናቆት የገለጹት። ከወህይ ወይም ራእይ ጸሐፊዎች አንዱ የነበሩት ዑስማን ረዲየላሁ አንሁ ሌሎች መዛግብቶችንም ለምሳሌ ደብዳቤዎችን፣ መልእክቶችን ወዘተ በመጻፍም መልእክተኛውን ሰለላሁ ዐለይሂ ወሰለም በጸሐፊነት አገልግለዋል።
በአቡበከር ረዲየላሁ አንሁ የኸሊፋነት ምርጫ ጊዜም ኡስማን ረዲየላሁ አንሁ መዲና ላይ በተደረገው የምርጫ ስብሰባ ላይ ተገኝተው ነበር። በአቡበከርና በኡመር ረዲየላሁ አንሁ የኸሊፋነት ዘመን የሹራ ወይም የምክር ቤት አባል በመሆንም ለሁለቱም ኢስላማዊ መንግስታት ያላቸውን ታማኝነት በተግባር አረጋግጠዋል። ይህም በእነዚህ መንግስታት ውስጥ ምን ያህል ወሳኝ ቦታ እንደነበራቸው በግልጽ ያመለክታል። ውድ ቤተሰቦቻችን፣ አሁን ደግሞ የኡስማንን ረዲየላሁ አንሁ የኸሊፋነት ዘመን መቃኘት እንቀጥላለን። ዑመር ረዲየላሁ አንሁ ከመሞታቸው ቀደም ብሎ ከመካከላቸው ኸሊፋ እንዲመርጡና የሙስሊሙ ኡማ አዲስ ለተመረጠው ኸሊፋ በይዓ ወይም ቃል ኪዳን እንዲገባ ለማድረግ ስድስት አባላት ያሉት አንድ ኮሚቴ አቋቋሙ። ይህ ኮሚቴ በአባልነት ያቀፈው አሊን፣ ሰዓድ ኢብኑ አቢ ወካስን፣ ጠልሓን፣ ዙበይርንና አብዱራህማን ኢብኑ ዐውፍን ሲሆን ከ3 ቀን ባልበለጠ ጊዜ ውስጥ ውሳኔውን እንዲያሳውቅ ከዑመር ረዲየላሁ አንሁ ጥብቅ ትዕዛዝ ተሰጠው። ኮሚቴው ለረጅም ሰዓታት ስብሰባ ላይ ቢቀመጥም ከአንድ እልባት ላይ መድረስ ተሳነው። በዚህ ጊዜ አብዱራህማን ኢብኑ ዐውፍ ረዲየላሁ አንሁ አንድ ሰው ራሱን ከምርጫው እንዲያገልና በጉዳዩ ላይ ውሳኔ እንዲሰጥ ለኮሚቴው ሐሳብ አቀረቡ። ምላሽ የሚሰጥ ሰው በመጥፋቱም አብዱራህማን ረዲየላሁ አንሁ ራሳቸውን ከኮሚቴ አገለሉ። ሌሎች የቡድኑ አባላትም ወሳኝነታቸውን አጸደቁላቸው። አብዱራህማን ረዲየላሁ አንሁ በጊዜው በመዲና ያልነበሩትን ሱሓባ ጠልሃን ሲቀር ሌሎችን በግል አነጋግረዋቸው ነበር። እያንዳንዱን የኮሚቴ አባላትም በግል አነጋግረዋል። በጣም የሚገርመው አሊ ረዲየላሁ አንሁ ኡስማንን፣ ኡስማን ረዲየላሁ አንሁ ደግሞ አሊን ለእጩነት ማቅረባቸው ነው። ዙበይርና ሰዓድ ግን ከአሊ ረዲየላሁ አንሁ ይልቅ ዑስማን ረዲየላሁ አንሁ ቢመረጡ የተሻለ እንደሚሆን የየግል አስተያየቶቻቸውን ሰነዘሩ። አብዱራህማን ረዲየላሁ አንሁ ከሌሎች ሰሓቦች ጋር ተመሳሳይ ውይይት ካደረጉና ጉዳዩን በጥልቀት ከመረመሩ በኋላ የዑስማንን ኸሊፋነት በማጽደቅ በአራተኛው ቀን ጠዋት ውሳኔያቸውን ይፋ አደረጉ። ከዚህ ታሪካዊ ክንውን በኋላ አብዱራህማን ረዲየላሁ አንሁ ከማንም በፊት ለአዲሱ ኸሊፋ የታማኝነት ቃል ኪዳን ፈጸሙ። መስጂድ ውስጥ ተሰብስበው የነበሩ ሌሎች ሙስሊሞችም በተመሳሳይ ሁኔታ የኡስማንን ረዲየላሁ አንሁ ኸሊፋነት በቃል ኪዳናቸው አጸደቁ። ጦልሃ ረዲየላሁ አንሁ መዲና እንደደረሱ ስልጣኑን እንዲረከቡ አሊያም ለኸሊፋነታቸው እውቅና እንዲሰጡ በኡስማን ረዲየላሁ አንሁ ተጠየቁ። ጠልሃም ረዲየላሁ አንሁ የሙስሊሙ ኡማ ያጸደቀውን ኸሊፋ እንዴት እኔ ልሽረው ሞክራለሁ በማለት በኡስማን ረዲየላሁ አንሁ እጅ ቃል ኪዳናቸውን ፈጸሙ። በዚህ መልክ ነበር ኡስማን ረዲየላሁ አንሁ የሙስሊሙ ኡማ ሶስተኛው ኸሊፋ ሆነው የተመረጡት። አሁን ደግሞ እስቲ ድሎቻቸውንና የተለያዩ ክስተቶችን እንመልከት። የሶሪያ አስተዳደር። በዑመር ረዲየላሁ አንሁ የኸሊፋነት ዘመን አሚር ሙአዊያ ረዲየላሁ አንሁ ደማስቆንና የሶሪያን የተወሰነ ክፍል ያስተዳድሩና ይቆጣጠሩ ነበር። ዑስማን ረዲየላሁ አንሁ ኸሊፋነቱን ሲረከቡ ሶስቱንም ግዛቶች ማለትም ሶሪያን፣ ፍልስጤምንና ዮርዳኖስን በማዋሃድ ሙሉ በሙሉ እንዲያስተዳድሩ ሙአዊያን ሾሟቸው። የዑመር ረዲየላሁ አንሁ የኸሊፋነት ዘመን መገባደጃ አካባቢ የቤዛንታይን Empire ገዢ የነበረው ሄራክላተስ በ641 አረፈ። ከጥቂት ጊዜ ውዝግብ በኋላ ልጁ ኮንስታንስ ከ641 እስከ 668 የቤዛንታይን Empire ንጉሠ ነገሥት በመሆን ተሾመ። በጊዜው ጥቂት የአውሮፓ መንግስታትን ጨምሮ አናቶሊያ ወይም ደግሞ የአሁኗን ቱርክ ንዑስ ክፍል እንዲሁም ትንሿ ኤስያ ብቻ በቤዛንታይን ስር ይገኙ ነበረ። ሮማውያን ወይም ቤዛንታናውያን ሙስሊሞች የሚቆጣጠሩትን አካባቢ በተለይም ሶሪያንና አሌክሳንድሪያን ወይም ግብፅን በጠላትነት ዓይን ይመለከቱ ነበር። በተለይም ከዑመር ረዲየላሁ አንሁ ሞት በኋላ ጸረ ሙስሊም መንግስታት ወታደራዊ ኃይል በማዘጋጀትና በሙስሊም መንግስታት ስር የሚተዳደሩ ህዝቦችን ለአመፅ በማነሳሳት አለመረጋጋትን ለመፍጠር ሞክረዋል። የአሌክሳንድሪያ በሮማውያን መወረር። በ25ኛው የሂጅራ ዓመት ወይም ደግሞ እንደ አውሮፓውያኑ አቆጣጠር በ645 አሌክሳንድሪያ ውስጥ ታላቅ አመፅ ተቀሰቀሰ። በተከታዩ ዓመት ማለትም በ26ኛው የሂጅራ ዓመት ላይ ሮማውያን ሙስሊሞችን አሸንፈው አሌክሳንድሪያን ተቆጣጠሩ። ኸሊፋው ኡስማን ረዲየላሁ አንሁ ይህን ሁኔታ እንደሰሙ አመፅን እንዲያረግብና ወራሪውን የሮማውን ሰራዊት ከአሌክሳንድሪያ እንዲያባርር አምር ብን አልዓስን አዘዟቸው።
አምር ረዲየላሁ አንሁ በወደብ ከተማው አሌክሳንድሪያ ላይ ወታደራዊ ክንድ በማሳረፍ ወራሪውን የሮማውያንን ሰራዊት ጠራርገው ካስወጡ በኋላ ከተማዋን ተቆጣጠሩ። የግብፅ አስተዳደር። በዑመር ረዲየላሁ አንሁ አስተዳደር ዘመን ግብፅ ውስጥ አንድም ባለሙሉ ስልጣን ገዢ አልነበረም። ማለትም የመንግስት ስልጣን በተለያዩ ግለሰቦች እጅ ተበታትኖ ይገኝ ነበረ። አምር ብን አልዓስ ረዲየላሁ አንሁ የወታደራዊ ክፍል አዛዥ፣ አብዱላህ ብኑ ሳሪህ ደግሞ የታክስና ግብር ሹም ነበሩ። ቢሆንም ግን አምር ረዲየላሁ አንሁ በአስተዳደራዊ ጉዳይ ላይ ከማንም ይበልጥ ተሰሚነት ነበራቸው። በ27ኛው ዓመተ ሂጅራ ላይ በአምር ረዲየላሁ አንሁና በሳራህ ረዲየላሁ አንሁ መካከል አለመግባባት ተፈጠረ። ኸሊፋው ዑስማን ረዲየላሁ አንሁ ሁኔታውን እንደሰሙ ችግሩን በጥብቅ ከመረመሩ በኋላ ጥፋተኛው አምር ረዲየላሁ አንሁ መሆናቸውን ሲረዱ ካሉበት የኃላፊነት ቦታ አስወግደው ወደ መዲና አስጠሯቸው። በሌላ በኩል ሳራህን የግብፅ አሚር አድርገው ሾሟቸው። ነገር ግን አምር ረዲየላሁ አንሁ በዚህ ውሳኔ አልተደሰቱም። አምር ረዲየላሁ አንሁ ከኃላፊነት ከመወገዳቸው በፊት ግብፅ ውስጥ ይሰበሰብ የነበረው ዓመታዊ የግብር ገቢ 2 ሚሊዮን ዲናር ብቻ ነበር። እርሳቸው ከተወገዱ በኋላ ግን ገቢው ወደ 4 ሚሊዮን ዲናሮች ከፍ ሊል ችሏል። የአናቶሊያና የቆጵሮስ ድል። የቤዛንታይን ንጉሠ ነገሥት ቀዳማዊ ኮንስታንት ሶሪያን ለመቆጣጠር በሙስሊሞች እጅ የሚገኙ አካባቢዎች ላይ ወረራን እንዲያካሂዱ ለሰራዊቱ ትዕዛዝ አስተላለፈ። ይህን ሴራ የተረዱት አሚር ሙአዊያ ረዲየላሁ አንሁ ቤዛንታይኖች ወደ ተከማቹበት ትንሿ ኤሲያ ወይም ደግሞ ኤሽያ ማይነር የምትባለዋ ሰራዊታቸውን በማዝመት በሮማውያን ላይ ጥቃት ሰነዘሩ። በጥቃቱ የሮማውያኑ ሰራዊት ተፍረከረከ። በአጭር ጊዜ ውጊያም አሙሪያን ጨምሮ የትንሿ ኤሲያን ሰፊ ክፍልም ተቆጣጠሩ። አሚር ሙአዊያ ረዲየላሁ አንሁ ይህንን ድል በመንተራስ ትኩረታቸውን ወደ ሜዲትራኒያን አዞሩ። የቆጵሮስ ደሴት ለወታደራዊ ስትራቴጂ አስፈላጊ ስለነበረች ደሴቷን ለመቆጣጠር የባህር ላይ ውጊያ ማካሄድ እንዲችሉ ኸሊፋ ዑስማንን ፈቃድ እንዲሰጧቸው ጠየቁ። ዑስማን ረዲየላሁ አንሁ ሁኔታውን በሚገባ ከመረመሩ በኋላ እቅዱን አጸደቁት። በዚህም በ28ኛው ዓመተ ሂጅራ በኢስላም ታሪክ ውስጥ የመጀመሪያው የባህር ኃይል ተደራጀ። ሙአዊያ ረዲየላሁ አንሁ ይህንን የባህር ኃይል በ500 ጀልባዎች አጠናክረው በአብዱላህ ኢብኑ ቀይስ አሚርነት ወደ ቆጵሮስ አዘመቱት። የባህር ኃይሉ ከጥቂት ጊዜ ውጊያ በኋላ የቆጵሮስን ደሴት ተቆጣጠረ። የደሴቲቱ ነዋሪዎችም ለሮማውያን ይከፍሉት የነበረውን ግብር ለሙስሊሞች ለመክፈል ተስማሙ። በ33ኛው ዓመተ ሂጅራ ወይም ደግሞ እንደ አውሮፓውያኑ አቆጣጠር በ653 አሚር ሙአዊያ ታላቁን የአናቶሊያን ምሽግ ሰብረው ገቡ። በ34 ዓመተ ሂጅራ ወይም ደግሞ በ654 የቤዛንታይን ዋና ከተማ የሆነችውን ኮንስታንቲኖፕልን ወይም ደግሞ የአሁኗን ኢስታንቡልን ለመቆጣጠር ሙከራ አደረጉ። አልተሳካላቸውም። የኋላ ኋላ ግን በሱልጣን መሐመድ ፋቲህ አማካኝነት በ850 ዓመተ ሂጅራ ወይም እንደ አውሮፓውያኑ አቆጣጠር በ1453 ኮንስታንቲኖፕል በሙስሊሞች እጅ ገብታለች። የኢራቅ አስተዳደር። በታላቁ ዑመር ረዲየላሁ አንሁ የኸሊፋነት ዘመን ኢራቅ ትተዳደር የነበረው በኩፋው አሚር ሰዓድ ረዲየላሁ አንሁ ነበረ። ዑመር ረዲየላሁ አንሁ በሰዓድ ላይ ህዝቡ ያስተጋባውን የተቃውሞ ድምፅ በማጤን ወደ መዲና እንዲመለስ አደረጉ። ሊሞቱ አቅራቢያ ግን ወደ ነበረበት ኢራቅ በአሚርነት ሊልኩት አቅደው ነበር። ይህን ሳይፈጽሙ በግፈኞች ተገደሉ። ሆኖም ዑስማን ረዲየላሁ አንሁ እቅዱን ተግባራዊ ያደረጉላቸው። በ26ኛው ዓመተ ሂጅራ በሰዓድና የኩፋ ግምጃ ቤት ኃላፊ በነበሩት ኢብን መስዑድ መካከል አለመግባባት ተፈጠረ። ኢብን መስዑድ ረዲየላሁ አንሁ ተቃውሟቸውን ለኸሊፋው አሰሙ። ዑስማን ረዲየላሁ አንሁ ጉዳዩን በጥልቀት ከመረመሩ በኋላ ጥፋተኝነታቸውን ደረሱበት። ከነበሩበትም የኃላፊነት ቦታ አስወግደው በወሊድ ኢብኑ አስባህ ረዲየላሁ አንሁ እንዲተኩ አደረጉ። በ30ኛው ዓመተ ሂጅራ ወሊድ ረዲየላሁ አንሁ አረቄ ጠጥተዋል የሚል ክስ ስለተመሰረተባቸው ከኃላፊነት ቦታው ተወገዱ። ይሄ ብቻ ሳይሆን በኢስላማዊው ሕግ በሸሪያ መሰረት በግርፋት ተቀጡ። አንዳንድ የታሪክ ሰዎች በወሊድ ላይ የተሰነዘረው ክስ በሴረኞች የተጠነሰሰ መሰረተ ቢስ ውንጀላ ነው የሚል አቋምም አላቸው። ቢሆንም ግን ዑስማን ረዲየላሁ አንሁ የቀረበላቸውን መረጃ ተንተርሰው ተገቢውን ፍርድ መስጠታቸው ፍጹም ፍትሐዊ ነበር። ከዚህ በኋላ ሰዓድ ኢብኑል ዓስ በወሊድ እግር ተተኩ። በ34ኛው ዓመተ ሂጅራም አንዳንድ ተቃዋሚዎች ሰዓድ ላይ ህዝባዊ አመፅ እንዲነሳ አደረጉ። በዚህም ምክንያት ሰዓድ ረዲየላሁ አንሁ ከስልጣናቸው ተወገዱ።
በአቡ ሙሳ አልአሽዓሪም ተተኩ። የአዘርባጃንና የአርሜኒያ አመፅ። አዘርባጃንና አርሜኒያ በቁጥጥር ስር የዋሉት በዑመር ረዲየላሁ አንሁ የኸሊፋነት ዘመን ነበር። ዑመር ረዲየላሁ አንሁ ከሞቱ በኋላ ከላይ በተጠቀሱት ግዛቶች ኢስላማዊ መንግስትን በመቃወም አመፅ ተቀሰቀሰ። በጊዜው የኩፋ አሚር የነበረው ወሊድ ኢብኑ አቅባህ ረዲየላሁ አንሁ አመፁን እንዲያረግብ ተላከ። በ26ኛው ዓመተ ሂጅራ ወሊድ ረዲየላሁ አንሁ ወደ እነዚህ ግዛቶች ወታደራዊ ኃይል በመላክ በአመፀኞች ተይዘው የነበሩትን አካባቢዎች አስመለሰ። በተመሳሳይ ጊዜ አሚር ሙዓዊያ ሮማውያንን ለማንበርከክ በሐቢብ ኢብኑ ሙስሊማህ የሚመራ አንድ እስላማዊ ጦር ወደ አርሜኒያ ዘመቱ። ይህ ጦር አንዳንድ የሮማውያን ምሽጎችን ሰብሮ መግባት ቢችልም ኮንስታንትስ ዳግማዊ በ80,000 ወታደሮች የተጠናከረ ኃይል አሰልፎ ስለነበር የሚፈልገውን ውጤት ማስመዝገብ አልቻለም ነበር። ይህን ሁኔታ የተረዱት አሚር ሙዓዊያ ረዲየላሁ አንሁ ተጨማሪ የማጠናከሪያ ኃይል እንዲላክላቸው ኸሊፋውን በደብዳቤ ጠየቁ። ኸሊፋው ዑስማን ረዲየላሁ አንሁ ይህ ደብዳቤ እንደደረሳቸው የአዘርባጃንን የአመፅ እሳት አጥፍቶ በመመለስ ላይ የነበረው ወሊድ ኢብኑ አቅባህ ረዲየላሁ አንሁ ለሙዓዊያ ጥያቄ አስቸኳይ ምላሽ እንዲሰጥ ትዕዛዝ አስተላለፉ። ወሊድ ረዲየላሁ አንሁ ትዕዛዙ እንደደረሰው በሰልማን ኢብኑ ረቢዓህ የሚመራ 8000 ረዳት ኃይል ወደ አርሜኒያ ላከ። ሁለቱ ኃይሎች ሮማውያንን አንበርክከው ኢራንንና ጋርጅስታንን ጨምሮ የትንሿን ኤሽያ ተጨማሪ ክፍሎች ነፃ አወጡ። በ26ኛው ዓመተ ሂጅራ ማብቂያ አካባቢ እስከ ካውካስ ተራሮች ወይም የቀድሞዋ ሶቪየት ኅብረት አካላት ድረስ ያለው ግዛት በሙሉ በሙስሊም መንግስት ስር ተጠቃሎ ነበር። የኢራን አስተዳደርና የአፍጋኒስታን ድል። ኢራን በበስራ ገዢ አስተዳደራዊ ቁጥጥር ስር ነበረች። ዑመር ረዲየላሁ አንሁ ሊሞቱ አካባቢ የበስራ ገዢ የነበሩት አቡ ሙሳ አልአሽዓሪ ለቁረይሾች ያዳላሉ የሚል ህዝባዊ ክስ ስለተመሰረተባቸው ከስልጣን ተወግደው በአብዱላህ ኢብኑ አሚር ረዲየላሁ አንሁ ተተኩ። በዑመር ረዲየላሁ አንሁ የአስተዳደር ዘመን የፋርስ ግዛት ሙሉ በሙሉ በመንበርከኩ የፋርስ ገዢ የነበረው ንጉሠ ነገሥት የዝደጅርድ ወደ ሳልክ ወይም ደግሞ የአፍጋኒስታን የግዛት ክልል ወደ ሆነች አካባቢ እንደሸሸ ይታወቃል። የዝደጅርድ በፋርስ አቅራቢያ የሚገኙ አካባቢዎችን በኢስላማዊው አስተዳደር ላይ እንዲያምፁ አደረገ። ዑበይዱላህ ኢብኑ ማዕመር ይህን አመፅ እንዲያረግብ ተላከ። ሆኖም ግን ተልእኮውን ከግብ ሳያደርስ በጦርነቱ ሰማዕት ወይም ሸሂድ ሆነ። በዚህ ጊዜ ዑስማን ረዲየላሁ አንሁ አዲሱ የበስራ ገዢ አብዱላህ ኢብኑ አሚር አመፀኞችን እንዲቀጣ አዘዙ። አብደላህ ተልእኮውን አሳክቶ እግረ መንገዱንም ኢህስራፍ፣ ሄራት፣ ካቡል፣ ገዝናና የመሳሰሉ አካባቢዎችን ነፃ አወጣ። በዚሁም አፍጋኒስታን ሙሉ በሙሉ በሙስሊሞች ቁጥጥር ስር ለመሆን ቻለች። ብዙም ሳይቆይ ሰመርቀንድ፣ ታሽኬንት፣ ሳጂስታን፣ አርጊያንና ቱርክሜኒስታን የቀድሞ የሶቪየት ኅብረት ግዛቶች ነፃ ወጥተዋል። የኩርሳንና የታብራስታን ድል። በ30ኛው ዓመተ ሂጅራ የኩፋ አሚር ሆነው አዲስ የተሾሙት ሰዓድ ረዲየላሁ አንሁ ከአንድ ግብረ ኃይል ጋር ወደ ኩርሳን ዘመቱ። ይህ ግብረ ኃይል የሰሜን አፍሪካ ተልዕኳቸውን አጠናቀው ከተመለሱ ታዋቂ ሰዎች መካከል እንደነ ሐሰን፣ ሁሴይን፣ አብዱላህ ኢብኑ አባስ፣ አብዱላህ ኢብኑ ዑመርና የመሳሰሉትን ታላላቅ ሰዎች በአባልነት ያቀፈ ነበር። በተመሳሳይ ጊዜ የበስራ አስተዳዳሪ አብዱላህ ኢብኑ አሚር ወደዚያው ዘምተውም ነበር። አብዱላህ ከቦታው ከመድረሳቸው በፊት ሰዓድ ብን ዓስ ረዲየላሁ አንሁ ታብራስታንን እና ጀርጃንን ጨምሮ ብዙ ቦታዎችን ተቆጣጥረው ጠበቋቸው። በ31ኛው ዓመተ ሂጅራ አብዱላህ ኢብኑ አሚር ረዲየላሁ አንሁ ከላይ በተጠቀሱት አካባቢዎች የአመፅ ወሬ በመስማታቸው በድጋሚ ዘምተው የቀሩትን የኩርሳን አካባቢዎች ተቆጣጠሩ። ይህ በእንዲህ እንዳለ የፋርስ ግዛት ንጉሥ የነበረው የዝደጅርድ በሰሜናዊው ቱርኪስታን ኃይል ለማሰባሰብ ሙከራ አደረገ። ግን የሚፈልገውን ሳያሳካ ሰራዊቱ በሙስሊሞች በመደቆሱ በየፊናው ተበታተነ። ከዚህ በኋላ በናይዛክ ካንና በአንድ የቱርክ ባለስልጣን ተጋብዞ በጉዞ ላይ እንዳለ በያዘው ጌጣጌጥና ሀብት ሳቢያ መንገድ ላይ ተገደለ። በዚህ ሁኔታ ነበር የታላቋ የፋርስ ግዛት የመጨረሻ ንጉሠ ነገሥት ወደዚያኛው ዓለም የተሰናበተው። የሰሜን አፍሪካ ድል።
ግብፅን ለመከላከል ሲባል ትሪፖሊ ወይም ደግሞ የአሁኗ ሊቢያ ዋና ከተማ ውስጥ ጠንካራ ይዞታ የነበረውን የቤዛንታይንን ኃይል ከሰሜን አፍሪካ ጠራርጎ ማስወጣት የግድ አስፈላጊ ነበር። የግብፅ ባለሙሉ ስልጣን አሚር አብዱላህ ብኑ ሳራህ ረዲየላሁ አንሁ ወደ ሰሜን አፍሪካ ቀጠናዎች ዘልቀው መግባት እንዲችሉ የኸሊፋውን ፍቃድ ጠየቁ። ተፈቀደላቸው። በኸሊፋው ዑመር ረዲየላሁ አንሁ ጊዜ አምር ብን አልዓስ ወደዚህ ክልል በተወሰነ ርቀት ሰንጥቀው መግባት ችለው ነበር። በ27ኛው ዓመተ ሂጅራ አብዱላህ ረዲየላሁ አንሁ የቤዛንታይን ጠንካራ ይዞታ የነበረችውን ትሪፖሊን ለመውረር ኃይላቸውን አሰባስበው ዘመቱ። ኸሊፋው ዑስማንም ረዲየላሁ አንሁ ከመዲና ረዳት ኃይል ወደ ክልሉ ላኩ። ይህ ኃይል እንደነ ሐሰን፣ ሁሴን፣ አብዱላህ ብኑ ዑመር፣ አብዱላህ ብኑ አቡበከር ወዘተ የመሳሰሉ ብዙ ታላላቅ ሰዎችን ረዲየላሁ አንሁማ ያቀፈ ነበር። ከጥቂት ጊዜ ውጊያ በኋላ የትሪፖሊ ነዋሪዎች ድርድር ለማድረግ 25 ሚሊዮን ዲናሮችን ያህል ዓመታዊ ክፍያ ወይም ጂዚያ ለመክፈል ቃል ገቡ። አብዱላህ ብኑ ሳራ ረዲየላሁ አንሁ ትሪፖሊን ነፃ ካወጡ በኋላ ሰራዊታቸውን በአካባቢው አሰማሩ። ያቁባ ከተባለች ከተማ አቅራቢያ በታዋቂው የቤዛንታይን ጦር አበጋዝ ጅርጅር የሚመራ ግዙፍ ኃይል ገጠሟቸው። ጦርነቱ እንደተጀመረ የሙስሊሞችን ጦር አዛዥ አንገት ቆርጦ ላመጣ 100,000 ዲናሮችንና ቆንጆ ልጁን እንደሚሸልም የቤዛንታይኑ የጦር ጀነራል አወጀ። በአንጻሩ አብዱላህ ብን ዙበይር ይህንን ሁኔታ እንደሰሙ የጀርጂርን አንገት ቆርጦ ላመጣ 100,000 ዲናሮችንና የጄኔራሉን ቆንጆ ልጅ ወይም ልዕልቷ ይሸለማል የሚል አዋጅ እንዲናገሩ አብዱላህ ብኑ ሳራህን መወትወት ጀመሩ። አዋጁ በተነገረበት ዕለት የጅርጂር አንገት በሙስሊሞቹ ተሰየፈ። ሽልማቱን ግን የጠየቀ አንድም ሰው አልነበረም። ነገር ግን ልዕልቷ የአባቷ ገዳይ ማን እንደሆነ ሳታውቀው አልቀረችም። አብዱላህ ብኑ ዙበይር ረዲየላሁ አንሁ ነበሩ። እርሳቸውም ከልዕልቷ ጋር በመጋባት ቃል የተገባውን 100,000 ዲናሮች ተሸለሙ። ይሄ ድል ሙስሊሞች ሰሜን አፍሪካ ውስጥ ለሚጠብቃቸው ታላቅ ተልዕኮ መንገዱን ጠረገላቸው። ብዙም ሳይቆይ ቱኒዚያን፣ ሞሮኮንና የአልጄሪያን የተወሰነ ክፍል መቆጣጠር ቻሉ። የአሌክሳንድሪያ በድጋሚ በሮማውያን መወረር። በ31ኛው ዓመተ ሂጅራ ወይም ደግሞ እንደ አውሮፓውያኑ አቆጣጠር በ651 ኮንስታንቲን በ500 ጀልባዎች የተጠናከረ ወራሪ የባህር ኃይል ወደ አሌክሳንድሪያ ዘመተ። ሙስሊሞች ወራሪውን ለመመከት በቂ ዝግጅት ነበራቸው። የሶሪያ አስተዳዳሪ የነበሩት አሚር ሙዓዊያ ረዲየላሁ አንሁ የባህር ኃይላቸው ወራሪውን ጠላት ለመመከት ካለበት እንዲንቀሳቀስ አዘዙ። በአብዱላህ ብኑ ሳራህ መሪነት የዘመተው የሙስሊሞቹ የመከላከያ ኃይል ከጠላት ጋር መሀል ባህር ላይ በመላተም በኢስላም ታሪክ ውስጥ የመጀመሪያውን ታላቅ የባህር ላይ ውጊያ አካሄደ። ምንም እንኳን ሙስሊሞች የባህር ላይ ውጊያ እምብዛም ልምድ ያልነበራቸው ቢሆንም የሮማን ወራሪ ጦር ለማንበርከክ ግን እምብዛም አላዳገታቸውም ነበር። በዚህ ሁኔታ ሙስሊሞች በድል አድራጊነት ሲመለሱ፣ በጦርነቱ የተፍረከረኩት ሮማውያን ደግሞ ሲሲሊ ወደ ተባለችው ደሴት ፈረጠጡ። የስፔን ነጻነት። ከሰሜን አፍሪካው ድል በኋላ ስፔን ነፃ መውጣት እንዳለባት ኸሊፋው ኡስማን ረዲየላሁ አንሁ ወሰኑ። ለዚህ ተልእኮ የሚዘምተው የሙስሊሞች ኃይል ተጠሪነቱ ለግብፁ አሚር አብዱላህ ብኑ ሳራ ሲሆን የሚመራውም በአብዱላህ ብኑ ነፍ ነበር። ሰራዊቱ አንዳንድ የስፔን አካባቢዎችን ነፃ ማውጣት ቢችልም ግዳጁን ሙሉ በሙሉ ሳይወጣ በፍጥነት ተመለሰ። ስፔን ሙሉ በሙሉ በሙስሊሞች እጅ የገባችው በ92ኛው ዓመተ ሂጅራ ወይም ደግሞ እንደ አውሮፓውያኑ አቆጣጠር በ711 በጧሪቅ ኢብኑ ዚያድ አማካይነት ነበር። የኸሊፋው ድሎች። በኸሊፋው ዑስማን ረዲየላሁ አንሁ የስልጣን ዘመን ነፃ የወጡ አዳዲስ አካባቢዎችን ባጭሩ ለማየት እንሞክር እስቲ አሁን። በስተ ምስራቅ በኩል ቆጵሮስን ጨምሮ አናቶሊያና ትንሿ ኤስያ፣ በምስራቅና ሰሜን ምስራቅ አፍጋኒስታን፣ ሰመርቀንድ፣ ታሽኬንት፣ ቱርክሜኒስታን፣ ኩርሳን እና ታብራስታን ሲሆኑ በሰሜን አፍሪካ ደግሞ ሊቢያ፣ ቱኒዚያ፣ ሞሮኮና አልጄሪያ በሙስሊሞች ቁጥጥር ስር ነበሩ። በዚህ መልኩ የአፍሪካና የኤሽያ ሰፊ ግዛቶች ማለትም ደግሞ አፍጋኒስታን፣ ቱርክሜኒስታን፣ ኡዝቤኪስታን፣ ኢራቅ፣ አርሜኒያ፣ አዘርባይጃን፣ ቱርክ፣ ቆጵሮስ፣ ሶሪያ፣ ፍልስጤም፣ ዮርዳኖስ፣ ግብፅ፣ ሊቢያ፣ አልጄሪያ፣ ቱኒዚያ፣ ሞሮኮ፣ ሳውዲ አረቢያና የመን የባሕረ ሰላጤውን መንግስታት ጨምሮ በሙስሊሞች አስተዳደር ስር ነበሩ። በአንድ ወቅት ከላይ የተዘረዘሩትን ሀገሮች በሙሉ ለአንድ ዓላማ በአንድ አርማ ስር ማሰለፍ ችለው ነበር ኸሊፋውና መሰሎቻቸው። ኢስላም በታላቅነታቸው በታሪክ ውስጥ ተወዳዳሪ ካልተገኘላቸው የቤዛንታይንና የፋርስ ኤምፓየሮች በእጅጉ የሚበልጥ የዓለማችንን ሰፊ ክፍል መቆጣጠር ችሎ ነበር።
ምንም እንኳ በኸሊፋው አስተዳደር ስር ባይሆኑም እንደ አቢሲኒያ ባሉ የምስራቅና የመካከለኛው አፍሪካ ሀገሮችም ኢስላም እንደ ሃይማኖት ይሰበክባቸው ነበር። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች፣ ዑስማን ኢብኑ አፋን ሶስተኛው የኢስላም ኸሊፋ ክፍል አንድ ዝግጅት ይህን ይመስል ነበረ። በሚቀጥለው ዝግጅታችን ሁለተኛውን ክፍል ይዘን ወደ እናንተ እንመጣለን። ዝግጅታችን ተመችቷችሁ ከሆነ፣ ቁም ነገር አግኝታችሁበት ከሆነ like እና share አድርጉልን። እንዲሁም ሀሳብ አስተያየቶቻችሁን አካፍሉን። ምን ታስባላችሁ? ምን ይሰማችኋል? ከታች ባለው የ comment መጻፊያ ላይ ብትጽፉልን ይደርሰናል። Subscribe ያላደረጋችሁ ደግሞ subscribe አድርጉና የደውሏን ምልክት ተጭናችሁ ተቀላቀሉን። የተስቢህ ካፌ ቤተሰብ ሁኑ። ውድ ጊዜያችሁን ሰውታችሁ ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራማችን በሁለተኛው ክፍል ዝግጅት እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።